ከአንድ ዓመት በላይ እጅግ አነጋጋሪ ሆኖ የቆየው የወጣቱ ያለልኝ አዘነ ጉዳይ በዛሬው ዕለት ትክክለኛ የሆነ ፍርድ ይሰጥበታል ብለው እንደሚጠብቁ የወጣቱ ወዳጆች፣ ጓደኞች እንዲሁም ቤተሰቦች መናገራቸው ተገልጿል ነው። ከዚሁ ጋር ተያይዞ ታዲያ የአለልኝ ወንድም የሆነው አለማየሁ አዘነ ከወንድሙ ጋር በተገናኘ የሰጠውን ያስተላለፈውን መልእክትና ለመላ ኢትዮጵያንም ያስተላለፈውን ጥሪ እኛም አድርሰናችሁ ነበር። እንግዲህ እንደምታውቁት ሁሉም ኢትዮጵያዊ በጉጉት የሚጠብቀው ውሳኔ እንደመሆኑ ማህበረሰቡ በሚጠብቀው ልክ ውሳኔው ተሰጠበትን? ከዚህ በተጨማሪ ይህንን ውሳኔ ተከትሎ ከፍተኛ ተጠርጣሪ በመሆን በፖሊስ ቁጥጥር ስር የነበሩት ባለቤቱና የባለቤቱ የእህት ባል መጨረሻቸው እንዴት ሆነ?
ይህ ፍርዱ እንደተጠበቀው ተሰጠ ወይስ ደግሞ ሌላ ነገር ተከሰተ? እንመለከተዋለን። በፍርድ ቤቱ ውሎ ውስጥ በድጋሜ ለቅሶ ሆነ፣ የሁሉም ልብ ተነካ ሲል አንዱዓለም ደገፉ በጽሑፍ ነግሮናል። ምን ተፈጠረ? ይህንንም እንነግራችኋለን።
ይህንን ቪዲዮ እስከ መጨረሻው ከኛ ጋር ሆናችሁ ከተከታተላችሁ የእነዚህን ጥያቄዎች መልስ ታገኛላችሁ። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። እስከ መጨረሻው ከኛ ጋር ሆኑ። ከዓመት በፊት በመጋቢት ወር 2016 ዓመተ ምህረት በድንገት ሕይወቱ ያለፈው የኢትዮጵያ ብሔራዊ ቡድንና በተለያዩ የሀገራችን ክለቦች ተጫውቶ ያለፈው ወጣቱ አማካኝ ተከላካይ አለልኝ አዘነ ከአሟሟቱ ጋር በተያያዘ የትዳር አጋሩና የእህቱ አባል በቁጥጥር ስር ውለው ክስ የተመሰረተባቸው መሆኑ ይታወሳል። ይህንንም የማጣራት የምስክርነትና የመከላከያ ማስረጃዎችን ሲያጣራ የቆየው የአርባ ምንጭ ከተማ ከፍተኛ ፍርድ ቤት በዛሬው ዕለት የፍርድ ውሳኔ እንደሚያስተላልፍ በርካታ ሚዲያዎች ሲዘግቡት ቆይተዋል። ገና በለጋ ዕድሜው በ26 ዓመቱ በወጣትነቱ ሕይወቱ ባጭር የተቀጨው ይህ አለልኝ አዘነ በተለያዩ ክለቦች በተለይ ደግሞ በአርባ ምንጭ ከተማ፣ ሐዋሳ ከተማ፣ ባህር ዳር ከተማ ከዚህ ሁሉ አለፍ ሲል ደግሞ እጅግ በምንወደው በኢትዮጵያ ብሔራዊ ቡድን ውስጥ ድንቅ የሆነ የእግር ኳስ ችሎታውን በማሳየት እጅግ ተስፋ የተጣለበት ወጣት እግር ኳስ ተጫዋች እንደነበር እናስታውሳለን። ከዚህ አለፍ ሲል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት በቁርባን ጋብቻውን በመፈጸም ድንቅ የሆነ ሕይወቱን እየመራ በጣም በርካታ ገንዘቦችን በማግኘት ቤተሰቦቹን ሲያግዝ ለሀገሩ ውለታ ሲውል መልካም የሚባል ጅማሮን ጀምሮ እንደነበር ከዚህ በፊት በወጡ መረጃዎች ታስታውሷቸዋላችሁ። እንግዲህ ይህንን ሁሉ ስኬት እንዲጀምር ምክንያት በሆነችው ተወልዶ ባደገባት በአርባ ምንጭ ከተማ በድንገት ሕይወቱ በማለፉ አንድ ጊዜ ሰው ገደለው ሲባል በሌላ በኩል ደግሞ ራሱን አጠፋ እየተባለ የተለያዩ መረጃዎችና አሉባልታዎች ወሬዎችም ጭምር ሲወጡ ቆይተው ነበር። በመጨረሻ ግን ራሱን አላጠፋም በሚል ከሞተ ከ12 ወራት በኋላ ስርዓተ ፍትሐት ተፈቶለት ሐውልቱ ተሰርቶ ተመርቆለት እንዳበቃ ከዚህ በፊት የወጡ መረጃዎችን ወደ እናንተ አድርሰናችሁ ነበረ። የአርባ ምንጭ ከተማ ፖሊስም የትዳር አጋሩንና የእህቷን ባለቤት ማለትም የሚስቱን እህት ባል ማለት ነው በቁጥጥር ስር አውሎ ክስ እንዲመሰረትባቸው ያደረገ ሲሆን የግራና የቀኝ ምስክር የመከላከያ ማስረጃዎችን ሲያዳምጥ እንዲሁም መዝገቡንም ሲመረምር የቆየው የከፍተኛ ፍርድ ቤት የፍርድ ውሳኔ ለመስጠት በዛሬው ዕለት ሐምሌ 11 ቀን 2017 ዓ.ም ቀጠሮ ይዞ በጉጉት እየተጠበቀ ቆይቷል። ቲክቫህ ኢትዮጵያ ከአርባ ምንጭ ከተማ ተገኘሁ በማለት ያነጋገራቸው ከተማው ነዋሪዎችና የተጫዋቹ ወዳጆች ውሳኔውን በጉጉት እንደሚጠብቁት ገልጸዋል በማለት ነው የአለልኝ አዘነ ጉዳይ ፍትህ ያገኛል፣ እኛም ልባችን ያርፋል ሲል በዘገባው ያመላከተው። እንግዲህ ይህንን የፍርድ ውሳኔ ለመከታተል የተለያዩ የእግር ኳስ ቤተሰቦች፣ ወዳጆቹ፣ ጓደኞቹ፣ ቤተሰቦቹ እንዲሁም በጣም በርካታ ሰዎች በተገኙበትና በጉጉትም የሚጠበቅ ስለነበረ በርካታ ሚዲያዎች በስፍራው ተገኝተው ስለ ጉዳዩ እየዘገቡ አርፍደዋል። ታዲያ በመጨረሻ የፍርድ ውሳኔ ምን ሆነ?
ፍርዱ እንደተጠበቀው ተሰጠ ወይስ ደግሞ ሌላ ነገር ተከሰተ?
እንመለከተዋለን። በፍርድ ቤት ውሎ ውስጥ በድጋሜ ለቅሶ ሆነ፣ የሁሉም ልብ ተነካ ሲል አንዱዓለም ደገፉ በጽሑፍ ነግሮናል። ምን ተፈጠረ? ለዛሬ ሐምሌ 11 ቀን 2017 ዓ.ም የተቀጠረው የእግር ኳስ ተጫዋቹ አለልኝ አዘነ ጉዳይ የመጨረሻው ፍርድ ሳይሰጥ መቅረቱ ተነግሯል። ለዚህ ምክንያቱ ደግሞ የጋሞ ዞን ከፍተኛ ፍርድ ቤት በእግር ኳስ ተጫዋቹ አለልኝ አዘነ ግድያ ዙሪያ ፍርድ ለመስጠት ለሐምሌ 15 ቀን 2017 ዓ.ም ተለዋጭ ቀጠሮ በመስጠቱ ነው ሲል ቲክቫህ ኢትዮጵያ በመረጃው አካፍሎናል። ፍርድ ቤቱ የቅጣት ማክበጃና ማቅለያ የሰማ ሲሆን የመጨረሻውን የፍርድ ውሳኔ ለመስጠትም ለሐምሌ 15 ቀጠሮ መስጠቱ ነው አክሎ የተገለጸው። በፍርድ ቤት ውሎ ውስጥ በድጋሜ ለቅሶ ሆነ፣ የሁሉም ልብ ተነካ ሲል አንዱዓለም ደገፉ የጻፈበትን ምክንያት ደግሞ አስከትለን እንንገራችሁ። በዛሬው ዕለት የተደረገው የፍርድ ቤት ውሎ እጅግ የሚያስገርምና በርካታ ሰዎች የተሰባሰቡበት፣ የፍርድ ቤት አዳራሹ ሞልቶ ውጭ ድረስ ሰው የሞላበትና አንዳንዱም ደግሞ መቀመጫም መቆሚያም ስላጣ ወደ ቤቱ የተመለሰበት እንደነበር መረጃዎች ጠቁመዋል። በድጋሜ ለቅሶ ሆነ፣ የሁሉም ልብ ተነካ። የአርባ ምንጭና የኢትዮጵያ ልጅ የኔ በሚላቸው ሰዎች እጅ ሕይወቱ ማለፉ ተረጋግጧል በማለት ነው ይኸው መረጃ የሚጠቁመው። በሚስቱና በሚስቱ እህት ባል እንደተገደለ ፍርድ ቤቱ ካረጋገጠ በኋላ ነበር እንግዲህ በፍርድ ቤት ውስጥ ከፍተኛ የሆነ ለቅሶ የተፈጠረው። ይህ ወጣት በሕይወት ዘመኑ ላይ በተገለጡ ስኬትና ድሉ ላይ ሁሉ ቅድስት ቤተ ክርስቲያን አብራው እንድትገለጥ አድርጎ ማለፉ ነው የተገለጠው። በቤተ ክርስቲያኒቱ ላይ የሚመጡ ተደጋጋሚ ፈተናዎች ላይ ታዋቂ ተጫዋች ሳይሆን እንደ ተራ ምዕመን ለምን በማለት ጥያቄዎችን በማንሳት ድምፁን ሲያሰማ የቆየ እንደሆነም ተነግሮለታል። በዚያ ዝናው ከፍ ባለበት ዘመን እንኳን እርሱ ለቤተ ክርስቲያን ምንም እንደሆነ በማመን በጥምቀት በዓላት ላይ ለታቦት ምንጣፍ እያነጠፈ በታናሽነት እያገለገለ ነበር የኖረው። አለልኝ ኳስ ለመልካምነት ብቻ አስቦ በመጣ ሕዝብ መሃል ከክብረ ቅዱሳን እስከ ክብረ ማርያምም አግዝፎ ለመስበክ እንደቻለ ነው የተነገረው። ወጣቶች በውድቀታቸው ሰዓት ሱስ ውስጥ ሳይሆን ቅድስት ቤተ ክርስቲያን አጸድ ውስጥ ሆነው መውደቅ እንዳለባቸው እርሱ በደከመበት ሰዓትም ተመላልሶ አሳይቶ አርአያ መሆን እንደቻለም፣ ትዳር ደግሞ በዳንኪራ ሳይሆን በአርምሞ በቅዱስ ቁርባን እንደሚከብር ሆኖ ለማሳየት መቻሉን ነው የአንዱ ዓለም ጽሑፍ የሚያስረዳው። ነገር ግን ድራማ በበዛበት ትርኢት ነፍሱ በሰዎች እጅ ተነጠቀች በማለትም ያክላል። በሕይወት እያለ ያከብራትና የገለጣት ቤተክርስቲያን እንኳን በትርኢቱ ተዘናግታ ስርዓተ ፍታት ሳትፈጽምለት አንድ ዓመት ሙሉ እንደቆየችም እንደ ኢአማኒም እንደተቀበረ ነው አንዱ ዓለም የሚገልጸው። በሕይወት ዘመኑ ካልተለያት ቅድስት ቤተክርስቲያን እንኳን ሞቱን ለዩ በድራማቸው በማለት ነው አክሎ የሚገልጠው አንዱ ዓለም። ወጣቶች በቤተ ክርስቲያን አውደ ምሕረት እርሱን ለመዘከር አስበው ስርዓት ስለማይፈቅድ እየተቃጠሉ እንባቸውን ወደ ውስጥ አፍነው አለፈ ሲልም ተናግሯል። ዛሬ ይህ ሁሉ የተቀነባበረ ድራማ ተገልጦ የሀገርና የቤተ ክርስቲያን ልጅ በተቀነባበረ መልኩ በሚስቱና በሚስቱ እህት ባል እንደተገደለ ፍርድ ቤት አረጋገጠ። ይህም እጅግ ያማል። በዚህም ምክንያት ነው እንግዲህ ሐዘንና ለቅሶ ሊሆን የቻለው በማለት ነው አንዱ ዓለም በጽሑፉ ሐሳቡን ለማብራራት የሞከረው። የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በሚቀጥለው ለሐምሌ 15 የተዘዋወረውን የመጨረሻ የተባለውን የፍርድ ሂደት እንደገና በመዳሰስ ፍርዱ ምን ሊሆን እንደሚችል በመጠባበቅም መረጃዎችን በማሰባሰብ ወደ እናንተ እንደምናደርስ በዚሁ አጋጣሚ ጠቆም ልናደርጋችሁ እንወዳለን። የወንድማችንን ነፍስ በሰላም ያሳርፍልን ፈጣሪ። እናንተም ከኛ ጋር ስለምትሆኑ ስለምትከታተሉን እጅግ እናመሰግናችኋለን። በሚቀጥለው በሌሎች መሰናዶዎች ተመልሰን እስክንገናኝ መልካም ጊዜ ለሁላችን።